በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ይህ አቅሌሲያ ነው፣ የታሪክ መድረክ። እነሆ በዚህ የታሪክ መድረክ የቤተ ክርስቲያንን ታሪክ እናጠናለን። ከዚህ ቀደም እግዚአብሔር በልዩ ልዩ መንገድ ሲያስተምረን ቆይቷል። እነሆ ዛሬም ደግሞ እንማራለን፣ ወደፊት እንቀጥላለን። እንደ አምላካችን እንደ እግዚአብሔር በጎ ፈቃድ ዛሬም ካቆምንበት እንቀጥላለን። በዚህ መሰረት ባሳለፍነው ጊዜ ስንመለከት የቆየነው በጌታችን በኢየሱስ ክርስቶስ ሕይወት ዙሪያ ነው። ወይም አገልግሎቱ ምን ይመስል ነበር፣ እንዴት ከሰው ጋር እንዴት ተዋሃደ፣ እንዴት ሰው ሆነ፣ ከዛስ በኋላ በሰው ባህል በሰው ስርዓት መጽሐፍ እንደሚለው ዘመኑ በተፈጸመ ጊዜ ጌታችን ኢየሱስ ክርስቶስ እኛን ለማዳን በስጋ ተገልጧል። ታዲያ በዚህ መሰረት ቀደም ባሉ መርሃ ግብሮች የተመለከትናቸው ነገሮች አሉ። ያንን በጥቂቱ አስታውሳችሁና ወደፊት እንሄዳለን። ጌታችን ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ እንደ ማንኛውም ሕፃን በስምንተኛው ቀን ተገረዘ። መጽሐፍ እንደሚለው በ40ኛው ቀን ወደ ቤተ መቅደስ ተወሰደ። እነሆ ወደ ቤተ መቅደስ በሄደ ሰዓት የእግዚአብሔርን መንግስት የሚጠባበቁ ወይም የእስራኤልን መጽናናት ይጠብቁ የነበሩ፣ ምን ማለት ነው? መሲሁ ይመጣል የሚል በመንፈስ ቅዱስ የተረዱት ስምዖንና የፋኑኤል ልጅ ሐና ከጌታ ከኢየሱስ ጋር ተገናኝቷል። ታዲያ ስምዖን ጌታ ኢየሱስን ከእናቱ ተቀብሎ አቀፈ፣ ሐናም ደግሞ አየችው። በሌላ ወገን ወንጌል እንደሚነግረን ሰብአ ሰገል ኢየሱስን ጎበኙት። ከዛ አልፎ እንግዲህ በሄሮድስ ምክንያት በመጀመሪያው ወደ ግብፅ በኋላም ደግሞ ወደ ናዝሬት ለመሰደድ በቅቷል። ጌታ በኢየሩሳሌም አካባቢ በቤተልሔም በይሁዳ ቤተልሔም ከተወለደ በኋላ እንግዲህ ስደት ደርሶበታል። በናዝሬትም ከሕግ በታች እየኖረ በእግዚአብሔርና በሰው ፊት በጥበብና በቁመት አደገ። ከግብፅ ከተመለሰ በኋላ ይህንን ባለፈው ተመልክተናል። እንዲሁ የሉቃስ ወንጌል ከሌሎቹ ወንጌላት ይልቅ አንድ የሚነግረን አለ። በ12 ዓመቱ ለፋሲካ በዓል ወደ ቤተ መቅደስ መውጣቱን ይህንን ተመልክተናል። ታዲያ የምናውቀው ታሪክ የልጅነት ወራቱ ይሄ ሆኖ እንደ ዮሴፍ እንጨት ጠራቢ ሆኖ በናዝሬት አካባቢ እንዳደገ በአንድም በሌላ ከመጽሐፍ እንረዳለን። ጌታችን ኢየሱስ በ30 ዓመቱ በዮሐንስ እጅ ተጠመቀ። ዮሐንስ ከጌታችን ከኢየሱስ ክርስቶስ በፊት መንገድ ጠራጊ ሆኖ ሰዎች የእግዚአብሔርን ጽድቅ እንዲቀበሉ፣ መዳንን እንዲቀበሉ ወይም በንስሐ ራሳቸውን እንዲያዘጋጁ እግዚአብሔር ዮሐንስን አስቀድሞ ላከው። በዚህ መሰረት አንዳንድ ሰዎች ወደ ዮሐንስ እየመጡ የንስሐ ጥምቀት ይጠመቁ ነበር። ጌታ ኢየሱስም ከሕዝቡ ጋር ተቀላቅሎ መጥቶ ጽድቁን ሁሉ ለመፈጸም እንደተጠመቀ ይህንን ተመልክተናል። ከጥምቀት በኋላ እንግዲህ ጌታ ወደ ምድረ በዳ ሄዶ ለ40 ቀን በጾምና በጸሎት ቆይቷል። ኋላም በዲያብሎስ ተፈትኖ ፈተናውን ድል አድርጓል። ይህንን ባሳለፍነው ጊዜ ተመልክተናል። ይህንና መሰል አንኳር ጉዳዮች ለመመልከት ሞክረናል። ምን እያደረግን ነው? አሁን የጌታችን የኢየሱስ ክርስቶስ አጠቃላይ ሕይወትና አገልግሎት የተዘገበው በአራቱ ወንጌላት ነው። የጌታችን የኢየሱስ ክርስቶስ ታሪክ ዛሬ ጉልህ ወይም ደግሞ በዓለም ላይ ዋና ተጽዕኖ ፈጣሪ የሕይወት ታሪክ ነው ያለው ጌታችን ኢየሱስ በሚያምኑትም በማያምኑትም ዘንድ። ሆኖም ግን በዛ ዘመን እሱ በነበረበት ከወንጌል ውጪ በሌላ መጽሐፍት የተዘገበ ነገር አለ ብለን ልንጠይቅ እንችላለን። በእርግጥ አለ ማለት በሚያስችል ወይም ደግሞ በሚያስደፍር ሁኔታ የምናገኘው ነገር ብዙ የለም። ኋላ ላይ ነው ከደቀ መዛሙርቱ አገልግሎትና ከቤተ ክርስቲያን መስፋፋት ጋር ተያይዞ አንዳንድ ዘገባዎች የምናገኘው። መጨረሻ ላይ እሱም አንዳንድ በዛ ዘመን የነበሩ የሮም እና የአይሁድ ጸሐፍት መካከል አንድ ሁለቱን ለማሳየት እሞክራለሁ። እንግዲህ የቤተ ክርስቲያን መሰረት ጌታችን ኢየሱስ ክርስቶስ ነው። ጌታ ኢየሱስ እንዴት ከሰው ጋር በስጋ ተዋሃደ የሚለውን ቀደም ብለን አይተናል። ምን እያደረግን ነው? መሰረታዊ የሆነውን የቤተ ክርስቲያን ትምህርት ቤተ ክርስቲያን በዚህ ጊዜ ተጀመረች የሚለውን የበለጠ ለማዳበር መሰረቱን እየተነጋገርን ነው። መሰረቱ ደግሞ ጌታችን ኢየሱስ ክርስቶስ ነው። ኢየሱስ የሌለበት ቤተ ክርስቲያን ባዶ ተቋም ነው። ስለዚህ በተቋም ደረጃ ብቻ ሳይሆን በቤተሰብ ደረጃ፣ በግል ሕይወት ኢየሱስ በሕይወታችን ከሌለ ሌሎች ነገሮች ብዙም ጥቅም የላቸውም። እኛ ከእግዚአብሔር ዘንድ ነው ወደዚህ ዓለም የመጣ ነው። ወደፊትም ወደ እግዚአብሔር ነው የምንሰበሰበው። እግዚአብሔር ለእኛ ያለውን ፍቅር፣ እግዚአብሔር ለጠፉት ያለውን ልብ ማወቅ ግን ትልቅ ቁም ነገር ነው። ታዲያ ስለ ጌታችን ስለ ኢየሱስ ክርስቶስ በወፍ በረር ነው አንዳንድ ነገሮች እየተመለከትን ያለ ነው ታሪኩን ሙሉ ለማድረግ። ወደ ዛሬው እመራችኋለሁ። ተመልሰን እንመጣለን። ካፍታ በኋላ ጠብቁን። ኢየሱስ ማስተማርና ተአምር ማድረግ ጀመረ። እነሆ ከ40 ቀን የጾምና የጸሎት በኋላ በቀጥታ ወደ አገልግሎት ነው የገባው። ወንጌላት እንደሚነግሩ የጌታችን የኢየሱስ ክርስቶስ የመጀመሪያው ስብከት የእግዚአብሔር መንግስት ቀርባለች፣ መንግስተ ሰማያት ቀርባለች እና ንስሐ ግቡ የሚለውን የዮሐንስን ቀጥሎ ነው እንግዲህ ጌታ ኢየሱስ ወደ አገልግሎት በዚሁ መንፈስ የገባው። የማርቆስ ወንጌል ምዕራፍ 1 ላይ እንደምናየው በቁጥር 14 እና 15 ላይ ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይለናል። የኢየሱስ ማዕከላዊ የስብከት አገልግሎት የእግዚአብሔር መንግስት ነው። ስለ እግዚአብሔር መንግስት ነው እየተናገረ የመጣው። ምድራዊ መንግስት አለ፣ የሰው መንግስት፣ የሮማውያን መንግስት፣ የአይሁድ መንግስት፣ ብቻውንም በተለያዩ ዓለማት የኢትዮጵያ መንግስት ማለት እንችላለን። ኢየሱስ የእግዚአብሔር መንግስት ሰባኪ ነው። እኛም የጌታችን የኢየሱስ ክርስቶስ ተከታይና ደቀ መዛሙርት ስንሆን የዚህ የእግዚአብሔር መንግስት አካል የሆን ነው። የእግዚአብሔር መንግስት አካላት በዚህ መሰረት ነው እግዚአብሔር የተቀበለን። የመንግስቱ ባለቤት እግዚአብሔር ነው። በዚህ መንግስት ላይ ባለቤቱና የመንግስቱ መሪ እግዚአብሔር ነው። እኛ የእግዚአብሔር ልጆች ሆነን ነው ወደዚህ የተጠራ ነው። በጨለማ መንግስት ላይ ጌታችን ኢየሱስ የብርሃን መንግስትን እየገለጠ አገልግሎቱን ጀመረ። በአጠቃላይ የጌታችን የኢየሱስ ክርስቶስ የአገልግሎት ታሪክ ስንቃኝ 3 ዓመታት ነው የወሰደው። ለ3 ዓመታት ያህል ጌታችን ኢየሱስ በስብከተ ወንጌል ቆይቷል። በወንጌል ውስጥ ብዙ ነገር አለ፣ የምስራች አለ። ይሄ የምስራች ወደ ሕይወት ይመራል። ከዛም አልፎ ሰዎች በስጋም በነፍስም ይፈወሱ ዘንድ እግዚአብሔር በወንጌል በኩል ብርሃኑን በወንጌል በኩል ድህነቱን አፍስሷል። ጌታ ኢየሱስ ያገለግልበት የነበረው ስፍራ በወቅቱ በገሊላና በይሁዳ ኢየሩሳሌም ነው። አብዛኛውን ኑሮና አገልግሎት ያደረገው በሰሜናዊ ክፍል በገሊላ አውራጃ ነው። ታዲያ በየዓመቱ እንደ ሕጉ ልማድ እንደ ሕጉ ትእዛዝ መላው ቤተ እስራኤል እንደሚያደርገው ለዓመት በዓል ወደ ኢየሩሳሌም ይወጣ ነበር። ኢየሩሳሌም በወቅቱ የካህናትና መንግስት ባለስልጣናት መቀመጫ ስለሆነች ከሌላው ከተማ ይልቅ ስልጡንና ብዙ ሕዝብ የምትይዝ ናት። በአንዳንድ ታሪኮች እንደምናነበው በዓመት በዓል ወቅት ከ200 እስከ 250 ሺህ በዛ ስፍራ እንደሚሰበሰብ የታሪክ መዛግብት ይነግሩናል። ታዲያ ኢየሱስ ገሊላ አካባቢ ሲያገለግል ከቆየ በኋላ በየዓመት በዓሉ ደግሞ ወደ ኢየሩሳሌም ይወጣ ነበር። ይህንን አካባቢ ያካልላል። በኢየሩሳሌም እና በገሊላ አካባቢ የተወሰነ ነው ማለት ነው። ኢየሱስ አገልግሎት ሲጀምር ለመጀመሪያ ጊዜ እንግዲህ በሰርግ ቤት ተገኝቶ አስደናቂ የሆነ ተአምር አድርጓል። ኢየሱስ ከገሊላ አገልግሎቱን ጀምሮ አንዳንዶች በዛው አካባቢ ያሉ እየተከተሉት ከእርሱ ጋር መሆን እንደጀመሩ ወደ አንድ ሰርግ ቤት እንደሄደ ይነግረናል። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ 11 ድረስ ማለት ነው። በዛ የምንመለከተው የወይን ጠጅ አለቀ። ኢየሱስ ደግሞ ያንን አጋጣሚ ወይም በሰው አጋጣሚ በእግዚአብሔር ግን የታቀደውን ተአምር ፈጸመ። ይህን መሰረት አድርጎ መጽሐፉ እንደሚነግረን ደቀ መዛሙርቱ አመኑበት። ይህ እንግዲህ እንደ መነሻ የምናየው ኢየሱስ ወደዚህ ዓለም ሲመጣ የሰዎችን ሕይወት ለማጣፈጥ ነው የመጣው። የሰው ሕይወት መልካም አይደለም በእግዚአብሔር ፊት። ሆኖም ግን ውሃን ወደ ወይን ጠጅ የለወጠው ኢየሱስ ወደ ኋላም በአገልግሎት ውስጥ ወንጌላት እንደሚነግሩን ኃጢአተኞችን እየተቀበለ፣ ቀራጮችን እየተቀበለ፣ በሕዝብ ዘንድ የተናቁና የተገፉትን ወደ ራሱ በማቅረብ ምሕረት ያደርግላቸው እንደነበር፣ ይፈውሳቸው እንደነበር፣ ያስተምራቸው እንደነበር፣ ወደ ተሻለ ወይም ወደ ትክክለኛ የሕይወት አቅጣጫ ይመራቸው እንደነበር መጽሐፍት ይመሰክራሉ። ከኢየሱስ ጋር ሰው ሲገናኝ ሁል ጊዜም ወደ ልዩ አስተምህሮ፣ ወደ ልዩ የመቅደስ ስርዓት ሳይሆን ኢየሱስ ሰዎችን ወደ ራሱ ነው የሚጠራው። እርሱ የሕይወትም የትምህርቱም የሃይማኖቱም ማዕከል ስለሆነ ራሱን ነው ማለት ነው ሰዎች የሚያምኑት። በዚህ መሰረት እዚህ ያደረገው ተአምር ለደቀ መዛሙርቱ ማመን ምልክት ሆነ። ቀጥሎ እንግዲህ ኢየሱስ የተለያዩ ተአምራት አድርጓል። በአገልግሎት ዘመኑ እንጀራን በማበርከት፣ በውሃ ላይ በመራመድ፣ ነፋሳትን ጸጥ በማድረግ ስልጣኑን አሳይቷል። ከነቢያት የላቀ እንደሆነ ከዛ በፊት ከነበሩ የአይሁድ ማህበረሰብ አገልጋዮች ነቢያትና ካህናት ኢየሱስ ባለሙሉ ስልጣን እንደሆነ በእነዚህ ሁሉ ራሱን ገልጧል። ከብዙ ሰዎች ብዙ አጋንንትን በማስወጣት፣ ከብዙ አይነት ደዌና ሕማም ሰዎችን በመፈወስ፣ 3 ሰዎች ከሞት በማስነሳት በጥቅሉ 30 የሚደርሱ ተአምራት በወንጌል ተዘርዝሮ እናገኛለን። እነዚህ ሁሉ ኢየሱስ መሲህ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ የመጨረሻው መልእክተኛ እንደሆነ ወይም ሲጠበቅ የኖረው በሕግና በነቢያት የተጻፈለት ሰዎች ሁሉ ሊቀበሉት ሊያምኑት የሚገባ መድኃኒት እንደሆነ በእነዚህ ሁሉ የታጀቡ ነበር የእሱ አገልግሎትና ትምህርት። ታዲያ ዛሬ ወደ ወንጌል ገብተን ስለ ጌታችን ስለ ኢየሱስ ክርስቶስ ስንመረምር ስናነብ ይሄንን በመጽሐፍ ውስጥ እናያለን። ከ30 ያለፉ ሌሎች ብዙ ተአምራት በሱ እጅ እንደሆነ መጽሐፍም ይመሰክራል። ሌላኛው የኢየሱስ የትምህርት ስፍራዎች ናቸው። ኢየሱስ እንዴት ያስተምር ነበር ካልን በተራራ ላይ ሰዎች ሰብስቦ በማስተማር፣ ለምሳሌ ያህል በማቴዎስ ወንጌል ምዕራፍ 5 ምዕራፍ 6 እና 7 ተጽፎ የምናገኘውን መሰረታዊ ትምህርት በዚህ በተራራ ላይ እንዳስተማረ እንረዳለን። በመንገድ ሲሄድ ለዚህም ምሳሌ የሚሆነን አለ። አንድ ሰው ወደ እሱ ቀርቦ ስለ መንግስተ እግዚአብሔር ከጠየቀ በኋላ እንዴት መጽደቅ እንዳለበት ሲከራከረው እንመለከታለን። ይሄ በመንገድ እየሄደ ነበር ኢየሱስ ይህንን ሰው ያስተማረው። በባህር ዳር በማስተማር በሉቃስ ወንጌል ምዕራፍ 5 ላይ የስምዖንን ታንኳ ተጠቅሞ በሚያስተምርበት ሰዓት ኢየሱስ ባህር ዳርቻን ይጠቀም እንደነበር እንመለከታለን። በሰው ቤት እንዲሁም በቤተ መቅደስና በምኩራብ የእግዚአብሔርን ሐሳብ ለማካፈል ዛሬም ቢሆን አንዳንድ ጊዜ ሰዎች ስፍራ እንደሚወስናቸው ያስባሉ። ስፍራ ሊወስነን አይገባም። በመንገድ ዳር ሊሆን ይችላል፣ በተራራ ላይ ሊሆን ይችላል፣ በምድረ በዳ ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል። ከዛም አልፎ በልዩ ልዩ የጸሎት ስፍራ፣ በመንደር ውስጥ፣ በከተማ ውስጥ፣ በገጠር፣ በየትኛውም ስፍራ ወሰን የለሽ ነው የእግዚአብሔርን ቃል ለማስተላለፍ። ታዲያ የጌታችን የኢየሱስ ክርስቶስ የአገልግሎት ስፍራዎች እንደምናየው በቦታ የተወሰኑ አይደለም። በቦታ እንደማይወሰን አዲሱ ኪዳን በመንፈስና በእውነት እንደሆነ ለሳምራዊቷ ጌታ ሲያስተምር እናስታውሳለን። ዮሐንስ ወንጌል ምዕራፍ 4 ላይ። በዚህ መሰረት ከአንድ ስፍራ ወደ አንድ ስፍራ ሲንቀሳቀስ ቦታ ሳይወስነው ለማስተማር ጌታ ዝግጁ ነበር። ይሄ ለአዲስቷ ቤተ ክርስቲያን እንግዲህ ትልቅ ምሳሌና መሰረት ነው። የጌታችን የኢየሱስ ክርስቶስን የትምህርት አቀራረብና አሰጣጥ ስንመለከት ከሱ በፊት የነበሩ መምህራኖች አሉ። የኢየሱስ ለየት የሚልበት አንዳንድ ሁኔታዎች አሉ። የመጀመሪያው ጌታችን ኢየሱስ ትምህርት ሲሰጥ በሙሉ ስልጣን ያስተምር ነበር። ባለሙሉ ስልጣን ነው። ይህ ማለት ጌታ የሚያስተምራቸው ትምህርቶች ድምዳሜ ያላቸው ማለት ነው። ስልጣናዊ ናቸው። ጌታ የሚያስተምረው ትምህርት እያንዳንዱ መመሪያዎች ናቸው። ቤተክርስቲያን እንድትመራበት የሕይወት መሰረት እንድታደርገው ነው ኢየሱስ የሚናገረው። ይህ በፈሪሳውያንና ከነሱ በፊት በነበሩት የተለመደ አይደለም። ሕዝቡ ለረጅም ጊዜ ቁጭ ብሎ ለመስማት አይታክትም። ኢየሱስ ለረጅም ጊዜ ሲያስተምራቸው እናስታውሳለን። የሚበሉትን ባበዛ ሰዓት በምድረ በዳ ረጅም ሰዓት በማስተማር ከመቆየታቸው የተነሳ ነበር። እሱን ለማድመጥ፣ እሱን ለመስማት፣ እሱን ለመከተል ብዙ ሰዎች ቀኛቸውን ሰጥቶ እንደነበር እንመለከታለን። ትምህርቱ ሳቢ ስለነበር ትምህርቱ በብዙ ምሳሌዎች የተብራሩ ናቸው። እያንዳንዱን ትምህርት ኢየሱስ በምሳሌ ያስደግፍ ነበር። ሰዎች በምሳሌ እንዲረዱ በተለይ በማህበረሰብ ውስጥ ያሉ አንዳንድ ሁኔታዎችን በመግለጥ በማህበራዊ ሕይወት ውስጥ የሚከሰቱትን ክስተት ከሚሰሩት ስራ ካላቸው ልምምድ ጋር ኢየሱስ ትምህርቱን በማቀራረብ በቀላሉ እንዲረዱ ያደርግ ነበር። እንዲሁም ልዩ ልዩ አቀራረቦችም ይመርጣል። አንዳንዴ በትራኬ መንገድ አንድ ምሳሌን መሰረት በማድረግ ይተርካል። በአንድ ክስተት ላይ ተመስርቶ ያንን ነገር ለማስረዳት እንዲሁም ደግሞ ጌታን ለመፈተን ለማጥመድ አንዳንዶች ይመጡና አንዳንድ ጥያቄ ያቀርቡለታል። ሁል ጊዜ ጌታ ምንድን ነው የሚያደርገው? ትምህርት ሲሰጥ ነገሮችን ሁሉ በክርክር አይደመድማቸውም። ይልቁን ወደ መጽሐፍት ይመልሳል። በመጽሐፍት እንዲህ ተብሎ ተጽፏል፣ በመጽሐፍ እንዲህ ተብሏል በሚል ወደ መጀመሪያው በኩር ሐሳብ ሰዎችን በመመለስ ይታወቃል በትምህርቱ ሰዓት። ሌላኛው ጌታ ኢየሱስ እንግዲህ የሚታወቅበት ብዙ ተከታዮች ነበሩት። ይልቁን ደግሞ ደቀ መዛሙርት ኋላ ሐዋርያት አድርጎ የላካቸው እያስተማረ ብዙዎች ተከትሎታል። ሆኖም ከነርሱ መካከል 12ቱን ነው ለሐዋርያነት የመረጣቸው። ሐዋርያ ማለት ሚላክ እንደማለት ነው። ልዩ መልእክት ያለው ጌታ የቤተክርስቲያን መስራቾች የእውነት ምስክሮች አድርጎ የመረጣቸው የዓይንን ምስክር አብሮ የወጡ የገቡ ስለ ኢየሱስ ሙሉ ለሙሉ የሚያውቁ፣ ይሄ ማለት የኢየሱስን ሕይወት ያውቃሉ፣ የኢየሱስን ትምህርት ያውቃሉ። አሁን አሁን እንደምናየው አይመስለኝም። ሰዎች ክርስቲያን ነኝ ብሎ ሊያስቡ ይችላሉ። እንዲሁም የተወሰኑ ቀኖናዎች፣ የተወሰኑ አስተሳሰቦች በአእምሯቸው ይይዙና መሰረታዊውን የኢየሱስን ሕይወት በመዘንጋት ያለ ኢየሱስ የሆነ ክርስትና እናያለን። ያለ ኢየሱስ የሆነ መስቀል ወይም ደግሞ ኢየሱስ የሌለበት መስቀል እንመለከታለን። ይሄ የኢየሱስን ትምህርት ሸራርፎ ከመቀበል ሕይወቱን ብዙ ዋጋ ካለመስጠት ጋርም ይያያዛል። ለሕይወቱ ዋጋ አለመስጠትም ይታያል ማለት ነው። ለምን ቢባል ኢየሱስ የጠራን ወደ ራሱ ነው። እርሱን እንድንመስል፣ እርሱን እንድንማረው፣ እርሱን ሕይወት እንድናደርግ፣ ወደ ትምህርቱ ብቻ እንድንመጣ ሳይሆን ወደ እርሱ ወደ ሕይወቱ እንድንመጣ። የኢየሱስ ትምህርት በእነዚህ ሁሉ ይለያል። ታዲያ ደቀ መዛሙርቱ ወደ ኢየሱስ በትክክል ስለመጡ መንፈስ ቅዱስ ከወረደም በኋላ ሕይወታቸው ተለውጦ የኢየሱስ ትምህርት ምስክሮች፣ የኢየሱስ ሕይወትም ምስክሮች ነበሩ። ያንን በትምህርትም በተግባርም አሳይቷል። ኢየሱስ 12 ደቀ መዛሙርት አድርጎ ከለየ በኋላ አስተማራቸው፣ ስልጣን ሰጣቸው፣ እንዲፈውሱና እንዲሰብኩ ላካቸው። 70 አድርጎ ደግሞ እንዲሁም ሌሎችንም ጭምር ከ12ቱ ቀጥሎ ያሉ ማለት ነው ለአገልግሎት ልኳቸዋል። ገና ከትንሣኤ በፊት በገንዘባቸው የሚረዱትም ከገሊላ ጀምሮ ይከተሉት የነበሩ ሴቶች እንደነበሩ መጽሐፍ ይነግረናል። በኢየሱስ ዙሪያ የተለያዩ ሰዎች እንዳሉ ይህንን በሌላም በመልእክታት እንደምንረዳው እንግዲህ በርከት ያሉ ሰዎች በተለይ ከኢየሱስ ትንሣኤ ጋር ተያይዞ በ500ዎች የሚቆጠሩ ሰዎች እንደነበሩ እንመለከታለን። ምን ማለት ነው? ኢየሱስ ወደ ገሊላ ሲሄድ ገሊላ አካባቢ የሚከተሉት የእሱን ትምህርት የተቀበሉ የሚያምኑበት የሚወዱት እንደነበሩ፣ በኢየሩሳሌም አካባቢ የሚከተሉት የሚወዱት ሰዎች እንደነበሩ፣ ለምሳሌ ያህል በቢታንያ የአልዓዛርን ቤተሰብ የማርያምንና ማርታን ማስታወስ እንችላለን። እንዲህ ያሉ ሰዎች በአገልግሎቱ የሚደግፉት እሱን የሚሰሙ ትምህርቱን የተቀበሉ ሰዎች ነበሩ ከደቀ መዝሙርነት አንጻር። ታዲያ ኢየሱስ በአገልግሎት ዘመኑ የእሱ አገልግሎት በአብዛኛው ሕዝብ ምን አይነት ምላሽ ነበረው ብለን ካየን የሕዝቡን ምላሽ እስቲ እንዲህ እንመለከታለን። እንግዲህ ለ2 ዓመታት የጌታ የኢየሱስ አገልግሎት መሰረት የያዘ መስሏል በሕዝቡ ዘንድ። ከዚህም የተነሳ በርካታ ሰዎች ተከትሎታል። ከ5,000 ያላነሱ ሰዎች ይከተሉት እንደነበር በአራቱ ወንጌላት እንረዳለን። እነዚህ 5,000 እና ከ5,000 በላይ የሆኑ ኢየሱስን ይከተሉ የነበሩ ሰዎች ሊያነግሱት እንደፈለጉ እንመለከታለን። ኢየሱስ አልተቀበላቸውም እንጂ። ምን ማለት ነው? ኢየሱስ በመጣበት ወቅት እንግዲህ ሕዝቡ በከፍተኛ በብሔራዊ ውድቀትና በመንፈሳዊ ጉስቁልና ውስጥ እንደነበሩ እንመለከታለን። የኢየሱስ ትምህርት፣ የኢየሱስ አገልግሎት፣ ድንቅ ተአምራት ማድረግ አብዛኞችን እንዳነሳሳቸው ግን እንመለከታለን። አብዛኞቹ ኢየሱስን ለማንገስ ፈልጓል። ኢየሱስ ግን ይህንን ስለሚያውቅ ብዙ ጊዜ ከመካከላቸው ይለይ እንደነበረም በወንጌላት ተጽፎ እናገኛለን። ታዲያ ከ2 ዓመት በኋላ የኢየሱስ ተከታዮች እየቀነሱ እንደሄዱ ነው በመጽሐፍ የምንመለከተው ታሪኩ የሚያስረዳን። ትምህርቱን ብዙዎቹ አልተቀበሉም ማለት ነው። ለምሳሌ ያህል በዮሐንስ ወንጌል ምዕራፍ 6 ላይ ከተመለከትን ኢየሱስ ብዙዎች እንጀራ ከመብላታቸው የተነሳ ተከተሉት። ሆኖም እርሱ መንፈሳዊ ነገር ሲነግራቸው ሁልጊዜም የሕዝቡ ፍላጎት ምድራዊና አላፊ ጠፊ በሆነው ነገር ላይ ያተኩሩ ነበር። ይህንን ስላልወደደ ጌታ ቀስ እያለ ወደ መንፈሳዊ ነገር ይሸጋገሩ ዘንድ ማንነቱን እየገለጠ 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 እያስተማራቸው እርሱን ራሱ እንዲበሉት እንዲጠጡት ወይም እርሱን እንዲያምኑት እንዲቀበሉት ባስተማረ ሰዓት አብዛኞች ወደ ኋላ ተመልሷል። ታዲያ ይሄ ኢየሱስ ወደ መስቀል እየሄደ ያለበት ጊዜ ነው።
ወደ ሞት እየሄደ ያለበት ሰዓት ነው። ሰዎች የሚድኑት ኢየሱስ በቀጥታ ከሞተ ብቻ ነው። ይህንን በብዙ ምሳሌ ሲያስረዳ ቆይቷል። እነርሱ ወደ ዙፋን ሊያመጡት ይፈልጋሉ። ኢየሱስ ግን ወደ መስቀል እየሄደ ነበር። ታዲያ በዚህ ሰዓት ብዙዎች ወደ ኋላ እየተመለሱ ይሄዱ። ኢየሱስ ሰዎች ሊከተሉት ሲፈልጉ ሁልጊዜም ስለ መስቀል ያስተምራቸዋል፣ ወይም መከራ ስላለበት ደቀ መዝሙርነት ያስተምራቸው ነበር። የኢየሱስ ደቀ መዝሙር መሆን የሚያስከፍለው ዋጋ እንዲያውቁ፣ የኢየሱስ ደቀ መዝሙር መሆን ከፍተኛ ዋጋ እንደሚጠይቅ በተደጋጋሚ አስተምሯል ኢየሱስ። ታዲያ የኢየሱስ ትምህርት ብዙ ጊዜ እንደምንመለከተው ሰዎችን ከማቅረብ ይልቅ የሚያርቅ ይመስላል። ምክንያቱም ወደ መስቀል ነበረ ኢየሱስ የሚጠራው። አሁን ቤተክርስቲያን ዛሬ ሰዎችን ለኢየሱስ ደቀ መዛሙርት ማድረግ አለባት። ደቀ መዛሙርት ስንሆን ለኢየሱስ ደቀ መዝሙርነት የሚያስከፍለውንም ዋጋ ለመክፈል ዝግጁ መሆን አለብን። ያለዛ ኢየሱስንም አንረዳውም፣ የሕይወቱ ተካፋይ መሆን አንችልም። ሁለተኛ ዓለማዊውን ሐሳብና መንፈሳዊውን ሐሳብ አንድ ላይ አስተባብረን መሄድ አንችልም። ኢየሱስ ሁል ጊዜ የአባቱን ፈቃድ ለመፈጸም ነው የሚሄደው። ሰዎች ግን ከአብ ፈቃድ ለማውጣት ሁል ጊዜ ይፈታተኑታል። ኢየሱስ ራሱን ባዶ አድርጎ የአባቱን ፈቃድ እየፈጸመ ወደ መስቀል በሚሄድበት ሰዓት ብዙ ሰዎች ወደ ኋላ መመለስ ጀመሩ። ወደ ኋላ እየተመለሱ ወደ ኋላ እየተመለሱ ደቀ መዛሙርቶቹ እየቀነሱ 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 እንግዲህ በመጨረሻ እንደምናውቀው ኢየሱስ ለመስቀል ሞት ደርሷል። ከተከታዮቹ ውጪ እንግዲህ የምንመለከተው ፈሪሳውያን ስለ ባህላቸውና ወጋቸው ኢየሱስን አልተቀበሉትም። የኢየሱስን አካሄድና ትምህርት፣ የኢየሱስን አቋም ፈሪሳውያን አልወደዱለትም። ከዚህ የተነሳ የቤተ መቅደስ መሪዎችና አገልጋዮች እንዲሁም ሸንጎ ኢየሱስን በአፋጣኝ ማስወገድ እንዳለባቸው ተስማሙ ማለት ነው። ኢየሱስ እነሱ ከሚያስቡትና ከሚያምኑት እነሱ ከሚሄዱበት መንገድ እጅግ የራቀ ነው። እሱ የአባቱን ፈቃድ ለመፈጸም ስለመጣ። ታዲያ የመጨረሻ ሳምንት ምን ይመስል ነበር ብለን የጌታን በወንጌል የተጻፈልንን ታሪኩን ወደ አንድ እንጠቀልለዋለን። ኢየሱስ እንግዲህ ለፋሲካ ወይም ለመስቀል ሞት ወደ ኢየሩሳሌም መጣ በመጨረሻው ሰዓት። ይሄ አስደናቂ ነው። ጌታ ለረጅም ጊዜ ወይም ለ3 ዓመታት ካገለገለ በኋላ ሲመጣም ለመስቀል ሞት ሰዎችን ለማዳን እግዚአብሔር አብ እርሱን ቤዛ አድርጎ ነው ወደዚህ ዓለም የላከው። ያንን የአባቱን ፈቃድ ለመፈጸም ወደ ኢየሩሳሌም መገስገስ ጀመረ። ቀደም ብሎ ከሐዋርያት ጋር በዚህ ጉዳይ ላይ ተነጋግሯል። ይሄ ብቻ ሳይሆን ሙሴና ኤልያስም ጭምር ተገልጦ በኢየሩሳሌም ስለሚሆኑ ነገር ከጌታ ጋር ተነጋግሯል። ደቀ መዛሙርቱ ግን ይህንን አልወደዱለትም፣ አልተቀበሉም። በመጨረሻም ከዚህ የተነሳ ይመስላል ጴጥሮስም ለመካድና ሌሎችም ለመበተን የበቁት። ኢየሱስ ግን በቀጥታ ወደ ኢየሩሳሌም ፊቱን መለስ አደረገ። በኢየሩሳሌም የሚጠብቀው መከራና ውርደት እንዲሁም የመጨረሻ የመስቀል ቅጣት ነው። ኢየሩሳሌም ሲደርስ እንግዲህ በአህያ ውርንጫ ተቀምጦ ነው በብዙ ሕዝብ ታጅቦ ወደ ኢየሩሳሌም የገባው። እንግዲህ የመጨረሻው የኢየሱስ አገልግሎትና ተአምር ወይም ምልክት አልዓዛርን ከሞት ማስነሳት ነው። አልዓዛር ከሞት ከተነሳ በኋላ በቤተ መቅደስ አካባቢ ኢየሱስ መቆየት እንደሌለበት ውሳኔ አገኘ። ይህም ሰዎች በኢየሱስ ብቻ ሳይሆን አልዓዛርን እያዩ ኢየሱስን ያምኑ ነበር። ምክንያቱም አልዓዛር እንደሞተ እንደተቀበረ ብዙዎች ያውቃሉ። አልዓዛር ከሞት የተነሳው በኢየሱስ አማካይነት ስለነበር ኢየሱስን ለማየት ኢየሱስን የበለጠ ከፍ ለማድረግ ብዙዎች ተነሳሱ። የቤተ መቅደስ ሹማምንት ግን ይሄንን በእጅጉ ነው የተቃወሙት። ከዚህ የተነሳ ነው ኢየሱስ የመጨረሻ ሞት ይገባዋልን ብሎ የወሰኑት። የአልዓዛር ከሞት መነሳት ብዙ ሰዎች በኢየሩሳሌም የዘንባባ ዝንጣፊ ይዞ እንዲጠብቁት ሌላኛው ምክንያት ነበር። ታዲያ በዚህ ጊዜ ኢየሱስ በአህያ ውርንጫ ወደ ኢየሩሳሌም በገባ ሰዓት አስደናቂ የሕዝብ አቀባበል ነበረ የተደረገለት። ከጥቂት ቀናት በኋላ ወደ መስቀል መሄዱ ደግሞ እጅግ ያስደንቃል። ኢየሱስ እንግዲህ ወደ ኢየሩሳሌም ከወጣና ኢየሩሳሌም ከደረሰ በኋላ መጀመሪያ ያደረገው በቤተ መቅደስ አካባቢ የሚነግዱትን ማባረር ነበር። ያንንም አደረገ። ይህም ሌላኛው የቤተ መቅደስ ሰዎች በኢየሱስ ላይ እንዲነሳሱ ካደረጉት ነገሮች መካከል አንዱ ነው። በመጨረሻ ሰዓት አካባቢ እንግዲህ ኢየሱስ በየቀኑ በቤተ መቅደስ አካባቢ ያስተምር ነበር። በተጨማሪም ደቀ መዛሙርቱን ለብቻቸው ለይቶ ማስተማሩን ተያያዘ። ከአልዓዛር ትንሣኤ በኋላ ኢየሱስ የበለጠ ትኩረት አድርጎ ማስተማር የጀመረው ከሕዝቡ ይልቅ ወደ ደቀ መዛሙርቱ ነው ያደላው። የመጨረሻ ሰዓት ስለሆነ ደቀ መዛሙርቱን የማበረታታት፣ ደቀ መዛሙርቱን የበለጠ የማቆም ስራ ላይ ነው ትኩረት ያደረገው። ኢየሱስ በመጨረሻ ሐሙስ ዕለት ማታ ከሐዋርያት ጋር ፋሲካ በላ። ይሄ የመጨረሻው ፋሲካ ነበር ለኢየሱስ። ከዚህ ቀደም ኢየሱስ በየበዓላቱ ወደ ኢየሩሳሌም ይወጣ ነበር። ታዲያ በዚህ ቀን አስደናቂ ነገር አደረገ። ኢየሱስ መምህራቸው ነው፣ ጌታቸው ነው፣ ከሁሉ በላይ ነው ለነሱ። ኢየሱስ መምህራን የማያደርጉትን፣ መሪዎች የማያደርጉትን ለደቀ መዛሙርቱ አደረገ። ደቀ መዛሙርቱ በሕይወት ዘመናቸው በአገልግሎታቸው ሊያደርጉ እንደሚገባ በድርጊት አሳያቸው። የደቀ መዛሙርቱን እግር አጠበ። በተጨማሪ የቅዱስ ቁርባን ስርዓት ፈጸመ። በዛ ምሽት ስለ አዲሱ ኪዳን አበሰረ ማለት ነው። እንዲሁም ስለመሄዱና ስለ መንፈስ ቅዱስ መምጣት አስተማራቸው። እርሱ እንደሚሄድ መንፈስ ቅዱስ ግን መጥቶ በእርሱ ፈንታ እንደሚያጽናናቸው፣ እንደሚያበረታቸው፣ ብቻቸውን እንደማይሆኑ አዲስ ነገር እንደሚሆን ከዛ በኋላ ኢየሱስ ይነግራቸው ጀመር። በዚህ ሰሞንና በዚህ ምሽትም ኢየሱስ በጸሎት በዛ አካባቢ መቆየት ጀመረ። ታዲያ በዚያው ምሽት በጌቴሴማኒ ጌታ ኢየሱስ ተያዘ። ለጌታ ኢየሱስ መያዝ ምክንያት ከሆኑ ሰዎች መካከል ይሁዳ አንዱ ነው። ይህንን ታሪክ በወንጌል ውስጥ በጉልህ እናውቀዋለን። በዚህ ምሽት እንግዲህ ኢየሱስ እንደተያዘ የአይሁድ ሸንጎ እንግዲህ እንዳለ ይህንንም ባለፈው አንስተናል። የአይሁድ ሸንጎ ከሮማውያን አገዛዝ ውጪ ራሱን ችሎ የተቋቋመ ነው። በዚህ ሸንጎ አይሁድ የሚወስኑት ውሳኔ አለ ወይም የስልጣን ክልል አላቸው። በማስቸኮል ኢየሱስ የሞት ፍርድ እንደሚገባው ይህ ጉባኤ ወሰነ። ወስኖ ከጨረሱ በኋላ ዓርብ ጠዋት ለጲላጦስ አሳልፎ ሰጡት። ምክንያቱም በኢየሱስ ስለቀኑ፣ ኢየሱስን ስለጠሉትና ሊያጠፉት ስለፈለጉ በከፍተኛ ቅጣት እንዲቀጣላቸው ለሮማውያን አሳልፎ ሰጡ። ሮማውያን ደግሞ የመስቀል ሞት የመፍረድ ወይም የመወሰን ስልጣን ነበራቸው በወቅቱ። በዚህ መሰረት እንደ ሮማውያን ሕግ ተገርፎ ኢየሱስ በተጨማሪ እንዲሰቀል በሕዝቡ ጩኸትና ውትወታ ጲላጦስ ኢየሱስን ለመስቀል ሞት አሳልፎ ሰጠው። በዚህ ሰዓት የኢየሱስ ወገን የሚባሉ አይሁድና ይሁዳን የሚገዙ አሕዛብ በኢየሱስ ሞት ተባበሩ ወይም አንዱ ነው፣ ኢየሱስን ለማስወገድ ተስማሙ ማለት ነው። ኢየሱስ እስከዚህ ጊዜ በብዙ ትምህርት፣ በብዙ ተአምርና ድንቅ፣ በብዙ ምልክት በሕዝቡ መካከል ነበር። ብዙ ጊዜ ኢየሱስን መያዝ ይፈልጉ ነበር። ኢየሱስ ግን ከመሃላቸው እየወጣ ይሄድ ነበር፣ ጊዜው ስላልደረሰ። ኢየሱስን በድንጋይ ወግሮ መግደል ይችላሉ ከዚህም በፊት። ሆኖም ኢየሱስን ማዋረድ ስለፈለጉ ለመስቀል ሞት ተላልፎ እንዲሰጥ ኢየሱስን በጲላጦስ አማካይነት ወደ ሞት ወሰዱት። ታዲያ ወንበዴዎች ፍርድ ሲተላለፍባቸው በመስቀል ሞት ይቀጡ ስለነበር የራሳቸውን መስቀል ተሸክሞ ይሄዱ ነበር። ኢየሱስም በብዙ መከራና እንግልት መስቀሉን ተሸክሞ ሄደ። ሐሙስ ምሽት ከተያዘበት ጊዜ ጀምሮ ኢየሱስ በቀያፋ ግቢ ከአንዱ ወደ አንዱ ሲያመላልሱት በብዙ ድካም፣ በብዙ ጥምና ረሃብ፣ በብዙ ስቃይና እንግልት ኢየሱስ እየተጎሳቆለ አድሯል። አሁንም ቀኑን ጲላጦስ ፊት ካቀረቡበት ጊዜ ጀምሮ ኢየሱስ ሲገረፍ ነው የቆየው። ኢየሱስ ብዙ ጩኸት ሲያስተናግድ ነው የቆየው። ኢየሱስ ብዙ መከራ ሲያስተናግድ ነው የቆየው። አሁን ደግሞ መስቀሉን እንዲሸከም አደረጉት። ኢየሱስ መስቀሉን መሸከም ስላልቻለ አንድ ሰው ከሊቢያ ቀሬና የመጣ ስምዖን የሚባል መስቀሉን እንዲሸከም ታዘዘ። ታዲያ በዚህ መሰረት ኢየሱስ ከተማ ውስጥ እየዞረ ወደ ቀራንዮ እንዲሄድ ግድ ሆነ። እንግዲህ በዚህ በቀራንዮ እንደደረሰ በሁለት ወንበዴዎች መካከል ኢየሱስ ለመሰቀል በቃ። እንግዲህ ኢየሱስ እንደ እግዚአብሔር ቃል ስናይ እርሱ የእስራኤል ተስፋ ነው፣ የእስራኤል መድኃኒት ነው። አባቶቻቸው ሲጠብቁት የኖረው ሕይወት ነው። እነርሱ ግን አሳልፎ ሰጡት፣ ገደሉት፣ ኢየሱስን ተዉት ማለት ነው። አሁንም እንኳ ወገኖቼ ይህንን ትምህርት የምትሰሙ ከኢየሱስ ጋር እንዳለንን ልናስብ እንችላለን። ከኛ ይልቅ አይሁድ በሃይማኖታቸው እጅግ የበረቱ ናቸው። የሕጉ መጽሐፍ፣ የነቢያት መጽሐፍና መዝሙራት በእጃቸው ነበር። ኢየሱስ ሁል ጊዜ ወደዚህም ይጠቁማቸው ነበር። መጽሐፍትን ይመረምሩ ነበር፣ ግን ወደ ሕይወት አልደረሱም። ይባስ ብሎ መድኃኒታቸውን ሕይወት የሆነውን ኢየሱስን ለሞት አሳልፎ ሰጡት ማለት ነው። ይሄ ወዴት ይሁዳን ወዴት እየገፋት ነው? ይሁዳን ወደ መፍረስ፣ ይሁዳን ወደ ውርደት እየመራት ነው። ምክንያቱም ጌታዋን ከሰፈር ውጭ አስወጥታ ስለሰቀለችው፣ ስለገደለችው ማለት ነው። ኢየሱስን አሁንም ከቤታችን፣ ከሕይወታችን፣ ከእያንዳንዱ ሃይማኖት አለን ብለን ከምናስበው ነገር ውስጥ ስናስወጣው ሕይወት እያጣን ነው ማለት ነው። አንዳንድ ጊዜ ሰዎች እውነትን ይተላለፋሉ። እውነትን ከተላለፍን መልሰን ወደ ትክክለኛ ቦታ ለመምጣት ያስቸግረናል። ስለዚህ እውነትን እንዳንተላለፍ፣ ሕይወት እንዳይተላለፈን ልናስብ ይገባል። አይሁድ ይሄንን ነው ያደረጉት። ኢየሱስ በእጃቸው በገባ ሰዓት ኢየሱስ የወንበዴዎች አለቃ ተደርጎ በመሃል ላይ እንዲሰቀል ሆነ። ኢየሱስ በመስቀል ላይ በተሰቀለ ሰዓት በሮማውያን ልማድ ወይም በአካባቢው ልማድ አንድ ሰው የተሰቀለበት ምክንያት ከራስጌው ይጻፋል። የኢየሱስን በደል ከላይ ከራስጌው ተጻፈ። ምን ተብሎ? ከራስጌው የተጻፈው ኢየሱስ ናዝራዊ ንጉሠ አይሁድ ተብሎ ተጻፈ። እውነት ነው። የናዝሬቱ ኢየሱስ የአይሁድ ንጉሥ ነበር። እንዲህ ተብሎ መጻፉን አይሁድ አልወደዱም። ጲላጦስ ግን የጻፍኩትን ጽፌአለሁ አለ። ምክንያቱም ኢየሱስን ሲመረምረው ምንም በደል አላገኘበትም። ደግሞ በጥያቄው ሰዓት አዎ ነኝ ብሎ ኢየሱስ ምላሽ ስለሰጠ እንደ ክስ ተጻፈበት። እንግዲህ የብዙ ሰዎች ስህተት ከመጀመሪያው ከሄሮድስ ጀምሮ ገና በሕፃንነቱ ኢየሱስን ማሳደድ ሲጀምሩ ኢየሱስ ምድራዊ ንጉሥ እንደሆነ አድርጎ ያስባሉ። ኢየሱስ ሰማያዊ ንጉሥ ነው። ኢየሱስ ኃጢአትን ለማሸነፍ፣ ሲኦልን ለማሸነፍ፣ ሰዎችን ከእግዚአብሔር ጋር ለማስታረቅ ነው ወደዚህ የመጣው። ወይም ኢየሱስ እርሱ ክርስቶስ ነው። ኢየሱስ እርሱ መሲህ ነው፣ በነቢያትና በሕግ የተጻፈለት። ያንን ግን እስራኤል አላወቀችውም። ታዲያ ኢየሱስ ተሰቅሎ በመስቀል ላይ ራሱን አሳልፎ ከሰጠ በኋላ መቀበር ስለነበረበት የአርማትያሱ ዮሴፍና ኒቆዲሞስ ወስዶ ቀበሩት። እነዚህ ሰዎች እንግዲህ በተለይ ኒቆዲሞስን በዮሐንስ ወንጌል ምዕራፍ 3 ላይ እንደምናየው ከኢየሱስ ተምሯል። ኢየሱስ ጋር እውነት እንዳለ ያውቅ ነበር። የአርማትያሱ ዮሴፍ ደግሞ እንዲሁ የእግዚአብሔርን መንግሥት የሚጠባበቅ እውነተኛ ሰው ነው። በነዛ በአይሁድ ማህበረሰብ መካከል ጥቂቶች የእግዚአብሔርን መንግሥት ይጠባበቁ ነበር። አሁንም ጨለማ በምድራችን ሲነግስ፣ ጨለማ በዓለም ላይ ሲነግስ እውነት ያላቸው ሰዎች የሉም ማለት አይደለም። እግዚአብሔር ሁልጊዜም ቅሪቶችን ያስቀራል። በኢየሱስ መቃብር ላይ እነዚህ ሰዎች እነሆ ተገኝቷል። በአስቸጋሪ ሁኔታ ውስጥ ማለት ነው።
ኢየሱስ እንግዲህ ከተቀበረ በኋላ በሶስተኛው ቀን እነሆ ሞትን ድል አድርጎ እንደተነሳ ወንጌል ይነግረናል። ኢየሱስ አስቀድሞ እንደተናገረ ተነሳ። አስቀድሞ ለደቀ መዛሙርቱ ተናግሯል። መጽሐፍም ደግሞ ይህንን ስለ እርሱ መስክሯል። 40 ቀን ለደቀ መዛሙርቱ ስለ እግዚአብሔር መንግሥት እየነገራቸው እያስተማራቸው እንደቆየ በወንጌል እናያለን። በመጨረሻ በ40ኛው ቀን ወደ ሰማይ ኢየሱስ አድርጓል። ታዲያ በእግዚአብሔር ቀኝ ኢየሱስ ዛሬ ተቀምጧል። ስልጣን ሁሉ የእርሱ ነው። ስልጣን በሰማይና በምድር ተሰጠኝ አለ። ባለስልጣን ስለሆነ ደቀ መዛሙርቱንም እስከ ዓለም ዳርቻ ሄዶ ወንጌል እንዲሰብኩ አዘዛቸው ወይም ስልጣን ሰጣቸው። ሁሉ ነገር አሁን በኢየሱስ እጅ ነው ያለው። ኢየሱስ ሰውን ወክሎ በአባቱ ቀኝ አለ። ስለ ሰዎች ይታያል። አሁንም ኢየሱስ በድል አድራጊነት ለዘላለም ይኖራል። የጌታችን የኢየሱስ ክርስቶስን ሕይወትና አገልግሎት በልዩ ልዩ መንገድ ሁልጊዜም እንደምታነቡ፣ እንደምትማሩ፣ እንደምታጠኑ አስባለሁ። ታሪኩን የበለጠ ሙሉ ለማድረግ ወይም ይህንን የጌታችን የኢየሱስ ክርስቶስን ታሪክ የአገልግሎት ሕይወት ማለፍ ተገቢ ስላልሆነ ነው። በእንዲህ ብቻ ተነጋግረን የምናልፈው ሳይሆን ሁሌም መጽሐፍ ቅዱስ እያጠናን ጌታችን ኢየሱስ ክርስቶስን ልንማረው ይገባል። ሁል ጊዜ ልናጠናው፣ ሁል ጊዜ ልንመረምር፣ ሁል ጊዜ ልንበላውና ልንጠጣው፣ ሁል ጊዜ ልናመልከው ይገባል። ይሄንን ታሳቢ በማድረግ ነው አንዳንድ ሐሳቦች ለማስታወስ ያህል ማለት ነው። የጌታችን የኢየሱስ ክርስቶስ ስም የተባረከ ይሁን። እንግዲህ እስካሁን የተመለከትነው በወንጌላት የጌታችን የኢየሱስ ክርስቶስን ሕይወት ወንጌላውያኑ እንደጻፉልን አንዳንድ ሐሳብ አንስተን ነው የተመለከትነው። በሚቀጥለው ሳምንት ጌታችን ኢየሱስ እንደ ሊቀ ካህናት፣ እንደ ነቢይና እንደ ንጉሥ ተሹሞ ወይም ተቀብቶ ነው አገልግሎት እየሰጠው። ምን ማለት ነው? ኢየሱስ ፍጹም አምላክ ነው፣ ፍጹም ሰው ነው። ሆኖም ግን ይሄ ክርስቶስ ነው ወይም መሲህ ነው ስንል መሲያዊ ክብር አለው ማለት ነው። መሲያዊ ቅባት፣ መሲያዊ ስልጣን፣ መሲያዊ የአገልግሎት ማዕረጋት አለው ኢየሱስ። እነዚህን እንመለከታለን በሚቀጥለው አስፈላጊ ስለሆነ ወይም ሕይወታችንን የሚነካ በቀጥታ ሕይወታችንን በቀጥታ የሚነካው እርሱ ስለሆነ ይህንን በይደር እንያዘውና በመጨረሻ ስለ ጌታችን ስለ ኢየሱስ ክርስቶስ በወንጌላት የተጻፉትን ነው እስካሁን ለማስታወስ የሞከርኩት በክርስቲያኖች ሁሉ የሚታመነውና የሚታወቀውን። ሆኖም ከቤተክርስቲያን ውጭ የተገኙ ሌሎች የመረጃ ምንጮች አሉ። ጥቂት የመረጃ ምንጮች ከአይሁድ ማህበረሰብ መካከል ለምሳሌ ያህል ዮሴፍ ወልደ ኮሪዮን ተጠቃሽ ነው። በ Antiquities በተሰኘ ርዕስ በጻፈው መጽሐፍ ላይ እንዲህ የሚል ሐሳብ ጽፏል። ስለ ኢየሱስ ከመጽሐፍ ቅዱስ ውጪ ማያምኑ ሰዎች የመሰከሩት ምስክርነት ነው። ኢየሱስ የሚባል ጠቢብ ሰው በዚህ ወቅት ነበር ይላል። አገላለጹ ትንሽ ሊጎረብጠን ይችላል። እኛ አምላክና መድኃኒት ሕይወት ያደረግነውን ወይም ደግሞ የሆነውን ጌታችንን ማለት ነው። ይሄ የማያምኑ ሰዎች ምስክርነት ስለሆነ ነው፣ ብዙ እንዳይጎረብጠን። ታላላቅ ተአምራቶችን ይፈጽም የነበረና እውነትን በደስታ ያስተምር የነበረ ሰው ነበር ይላል ይህ ሰው። እርሱም በርካታ የአይሁድና የአሕዛብ ተከታዮች ነበሩት። ስሙም ክርስቶስ ይባል ነበር። በእኛ መካከል በነበሩ ታላላቅ ሰዎች አነሳሽነት ጲላጦስ በመስቀል ሰቅሎ እንዲገድለው በተደረገ ጊዜ ይወዱት የነበሩ ሰዎች አልካዱትም። በሦስተኛው ቀን ሕያው ሆኖ ተገልጦላቸው ነበር። ስለዚህና ስለ ሌሎችም በ10,000 ስለሚቆጠሩ አስደናቂ ነገሮች የእግዚአብሔር ነቢያት አስቀድሞ ተናግረው ነበር። በእርሱ ስም የተጠሩት ተከታዮች እስከ ዛሬ ድረስ በሕይወት አሉ ይለናል። ይሄ የአንድ ሰው ምስክርነት ነው። በጊዜው የኛ ወገኖች ነው ያለው። አይሁዳዊ ነው ይህ ሰው። እንዴት በአግባብ በሌለው መንገድ ኢየሱስ ላይ የሐሰት ምስክር ሰብስቦ ለጲላጦስ አሳልፎ እንደ ተሰቀለ የሚናገር ነው። ሌላ በሁለተኛ ምዕተ ዓመት ገደማ ይኖር የነበረ ታክቲየስ የሚባል ሰው ነው። ይሄ ሰው ታሪክ ጸሐፊ ነው። ስለ ኔሮ ባለ ንግስ ሲጽፍ ነው ይህንን እግረ መንገድ የተናገረው። ጠቃሚ ነው። የማያምኑ ሰዎች በዛን ዘመን ስለ ኢየሱስ ምን ያስቡ ነበር የሚለውን እንድናውቅ ነው። በሮም ስለነበሩ ክርስቲያኖች ሲጽፍ በኢየሱስ ዘመን የነበረ ሰው ሆኖ ሳይሆን ኋላ ላይ የሆነውን ታሪክ ነው የሚናገረው። ሰዎች ሊያመጡለት የሚችሉት እፎይታ ሁሉ፣ ልዑላን ሊያስገቡለት የሚችሉት ገጸ በረከት ሁሉ፣ ለአማልክቱ የሚቀርቡለት መስዋዕቶች ሁሉ ኔሮ በለኮሰው ታላቅ ሰደደ እሳት ምክንያት የሚደርስበትን የአደባባይ ውርደት ሊመለከቱለት አልቻሉም። በመሆኑ እየተዛመተ ያለውን ወሬ ለማፈን ሲል በእምነታቸው ምክንያት የተጠሉትንና ክርስቲያን በሚል ስም የሚጠሩትን ሰዎች በሐሰት ወንጅሎ ስደት እንዲደርስባቸው አደረገ። የእምነቱ መስራች የሆነው ክርስቶስ በጢባሪዎስ ዘመነ መንግስት የይሁዳ ገዢ በነበረው በጴንጤናዊ ጲላጦስ እንደ ወንጀለኛ የሞት ፍርድ ተፈረደበት ይላል። ይሄ ስለ ክርስቲያኖች በአጋጣሚ እየጻፈ በጢባሪዎስ ቄሳር ዘመን የሆነውን ነገር ይናገራል። እንዲህ ያለ ትንንሽ ምስክርነቶች ነው የምናገኘው። ብዙ ጽሁፎች አሉ ስለ ኔሮን፣ ወደፊትም እንመለከታለን። ያኔም አስታውሳቸዋለሁ። አንድ የትራጃን ጸሐፊ ደግሞ ይሄ ጸሐፊ ትእዛዝ የነበረው ሰው ፕሊኒ ተብሎ የሚታወቅ በስሙ ስለ ክርስቲያኖች ሲናገር፣ ይህ ሰው በ111 ገደማ ነው ይህንን የጻፈው። የቢታንያ አካባቢ ገዢ ነው። በደላቸውንና ጥፋታቸውን ይናዘዙ ነበር ይላል። ክርስቲያኖች በመረጡት ቀን ማለዳ በአንድነት የመሰብሰብ ልማድ ነበራቸው። ልክ ለአምላክ እንደሚደረገው አይነት ለኢየሱስ መዝሙር ይዘምሩ ነበር። ከዚያም ክፉ ስራ አንሰራም፣ አናታልልም፣ አንሰርቅም፣ አናመነዝርም፣ አንዋሽም፣ እምነት የማይጣልብን አንሆንም በማለት መሐላ ይገቡ ነበር ይላል። ሌሎችም እንዲሁ ምስክርነት የሰጡ ሰዎች አሉ። አሁን ያነበብኩላችሁ የአዲስ ኪዳን ቅኝት ከሚል መጽሐፍ ነው፣ ቴኒ በሚባል ሰው በተጻፈ። እነዚህ አሁን ያነሳዋቸው ስለ ጌታችን ስለ ኢየሱስ ክርስቶስ ከወንጌላት ነው አሁን ስንመለከት የቆየ ነው። ሆኖም ግን የማያምኑ ከቤተ ክርስቲያን ውጭ የሆኑ ሰዎች ስለ ኢየሱስ ምን ያስባሉ? ለምሳሌ አሁን ስለ ፕሊኒ ስንመለከት ፕሊኒ ምንድን ነው ያለው? ለአምላክ እንደሚደረግ አይነት ይዘምሩለት ያመልኩት ነበር። ይሄ ውጫዊ ምልከታ ነው። የክርስቲያኖችን ጥንካሬ እየተናገረ ከኢየሱስ ጋር የነበራቸውን ግንኙነት ማለት ነው። ዛሬ ሰው ከክርስቶስ ኢየሱስ ጋር ያለንን ምስክርነት ቢጽፍ የማያምን ሰው ምን ብሎ ሊጽፍ ይችላል? እግረ መንገድ በጣም ጥሩ መልእክት ነው። የክርስቲያኖችን ሕይወት ነው በዚህ ጊዜ የምንመለከት፣ ኢየሱስን የሚያስመሰግን ማለት ነው። ተከታዮቹን የሚያስመሰግን፣ ኔሮንም ይጨቁናቸውና ያሳድዳቸው፣ ያቃጥላቸው፣ ይገድላቸው የነበረው ክርስቲያኖች ከኢየሱስ ጋር በነበራቸው ግንኙነት ነው። ኢየሱስ በመስቀል ላይ፣ ኢየሱስ በአገልግሎቱ፣ በትምህርቱ፣ በእያንዳንዱ እርምጃው ለአባቱ ፈቃድ የተገዛ ነበር። የኢየሱስ ወዳጆች አማኞችም እንዲሁ ብርቶች ነበሩ። ዛሬም ወገኖች ስለ ኢየሱስ ስንነጋገር ይህንን ልታስቡ ይገባል። ክርስቲያን ነኝ ማለት በቂ አይደለም። እኛ የእግዚአብሔር ቤተሰብ ለመሆን ነው የተጠራ ነው። የእግዚአብሔር ቤተሰብ ከሆን ደግሞ ኢየሱስን ልንመስል ይገባል። ትምህርቱን፣ ሕይወቱን ልንካፈል ይገባል። ጌታ ኢየሱስ ወደ ሕይወታችን መጥቷል። ወደ ሕይወታችን እናስገባው። የአምላካችን የእግዚአብሔር ስም የተባረከ ይሁን። በሚቀጥለው ሳምንት ስለ ጌታችን ስለ ኢየሱስ ክርስቶስ ቅድም እንዳነሳሁት ማዕረጋት ተነጋግረን ይህንን ምዕራፍ እንቋጨውና በመንፈስ ቅዱስ መውረድ ወደ ተመሰረተችው ቤተ ክርስቲያን ታሪክ አንድ ብለን እንገባለን። እስከ ዛሬ ግን ስንነጋገር የነበረው ልብ በሉ፣ ለቤተ ክርስቲያን ትምህርት መደላድል እንዲፈጥርልን ዙሪያ ገቡን ነው ስንመለከት የቆየ ነው። በአጋጣሚ ቤተ ክርስቲያን ስላልተፈጠረች፣ ነገር ግን ኢየሱስን ዕለት ዕለት እንድትማሩት፣ ዕለት ዕለት እንድታስቡት፣ እንድታመልኩት፣ ሕይወታችሁን ለእርሱ እንድትሰጡ በእግዚአብሔር ፍቅር እለምናችኋለሁ። በያላችሁበት የእግዚአብሔር ጸጋ ይብዛላችሁ። ሰላም ሁኑ። ቸር ያገናኘን።